የአይን ብሌን ለመለገስ ሰዎች በሕይወት እያሉ ቃል የሚገቡ ሲሆን የአይን ብሌን ልገሳ ሌሎች ብርሃናቸውን ላጡ ብርሃን የሚሆን ከስጦታዎች ሁሉ የላቀ ስጦታ መሆኑ ይነገራል። በሀገራችን የአይን ብሌን ቅየራ የሚጠባበቁ እስከ ግማሽ ሚሊዮን የሚጠጉ ማህበረሰብ ክፍሎች ይገኛሉ ተብሎ ይታሰባል። ባለፈው ዓመት የተሰሩ ስራዎች የተሻሉ ናቸው ቢባልም ካለው ቁጥር አንጻር ግን በቂ አለመሆኑን የኢትዮጵያ ደምና ህብረ ሕዋስ ባንክ ምክትል ዋና ዳይሬክተር አቶ ሀብታሙ ታዬ ተናግረዋል።
አሁን እንደ ሀገር በአይን ብሌን ጠባሳ ምክንያት ብርሃናቸውን ያጡ ሰዎች ቁጥር እስከ ግማሽ ሚሊዮን አካባቢ ይጠጋል ተብሎ ነው የሚታሰበው። ከ8-9 ዓመት በፊት አንድ የተጠና ጥናት ነበረ። እሱ ጥናት የሚያመላክተው 300 ሺህ አካባቢ ይሆናል ነው የሚለው። ከዛ በኋላ የህዝብ ቁጥር በጣም ጨምሯል። እሱ ጋር ተያይዞ ብርሃን ያጡ ሰዎችም ቁጥር በደንብ ሊጨምር እንደሚችል የሚያመላክት ነገር ስላለ ወደዚህ ባሳለፍነው በጀት ዓመት እኛ ያነሳነው እና ያሰራጨነው ብሌን 350 ነው። ስለዚህ ከእሱ አንጻር ሲታይ በጣም ትንሽ ነው እየሰራን ያለ ነው ተብሎ ነው ሊወሰድ የሚችለው። አይን ባንካችንም ያለው ቅድም እንዳነሳሁት እዚህ አዲስ አበባ ብቻ ስለሆነ የጅማውን ለማስፋት በዚህ ዓመት ሰርተን አሁን በሚቀጥለው ነው እናሰራለን ብለን ያሰብን ያለ ነው። የጅማው ራሱ ቢጨመር ሁለት ናቸው የሚሆኑት። ሀገራችን በጣም ትልቅ ነው። በብርሃን ያጡ ሰዎችም ቁጥር በጠባሳው ምክንያት በጣም ብዙ ናቸው። ፍላጎቱን ያሟላ ነው ብለን መናገር የምንችልበት ደረጃ ላይ አልመጣንም። ወደ 200 አካባቢ የሚሆን ብሌን የሚጠብቅ ሰው አለ አሁን ራሱ ማለት ነው። ስለዚህ እሱን ለማሟላት ራሱ በቂ አይደለም።
የአይን ብሌን ባንክ በሀገራችን አንድ ብቻ በመሆኑ ግብዓቶችን በማቅረብና የሰው ኃይል በማሰልጠን በየክልሎች የአይን ብሌን ባንክ ግንባታዎች ማድረግና ቁሳቁሶችን ማሟላት እንደሚያስፈልግ አቶ ሀብታሙ ገልጸዋል።
አይን ባንኩ ያለው እዚህ ምኒልክ ሆስፒታል ግቢ አንድ አይን ባንክ ነው so far እንደ አገር ያለን። አይን ብሌን የምናነሳባቸው ሆስፒታሎችም እዚሁ አዲስ አበባ ያሉ ሆስፒታሎች ላይ ነው አይን ብሌን ማንሳት ስራውን የምንሰራው። ያን ካነሳን በኋላ እዚህ አዲስ አበባ የመንግስትም የግልም ተቋሞች ቀዶ ጥገና የሚሰሩ ተቋሞች አሉ። ክልሎች ጋርም እንደዚሁ ቀዶ ጥገና የሚሰሩ ተቋሞች አሉ። አይን ብሌን እኛ ልከንላቸው ቀዶ ጥገና የሚሰሩ ተቋሞች አሉ። ሐዋሳ ላይ ሪፈራል ሆስፒታል የዩኒቨርሲቲ ሆስፒታል አለ። ጅማ ላይ እንደዚሁ ሪፈራል ሆስፒታሉ የአይን ብሌን ቀዶ ጥገና ይሰራል። ጎንደር ላይም እንደዚሁ ይሰራል። መቀሌ ኩዩ ሆስፒታል የሚባል አለ። እነዚህ አራቱ አካባቢዎች ጋር እዚሁ ብሌኑን እየወሰዱ የቀዶ ጥገና ስራውን የሚሰሩበት ሁኔታ ነው ያለው ማለት ነው። በዛ ልክ በደንብ መጨመር የሚገባ የሰው ኃይል ብቻ ሳይሆን ግብአትም ይፈልጋል። በጣም ትላልቅ ላብራቶሪ ነው የሚፈልገው የአይን ባንኩና እንግዲህ ሴሏ ጭምር ነው የምትቆጠረው ከተወሰደች በኋላ ለሚሰጠው ሰው በትክክል ብርሃን ይሆናል አይሆንም የሚለውን በተመለከተ ትላልቅ ማሽኖች አሉ። በሱ በደንብ የሚታይና እሱ ጋር ተያይዞ እነዛም ማሽኖች የሚገኙት ውጭ ሀገር ነውና cost ኣቸውም እንደው ቀላል የሚባል አይደለም። እሱም አካባቢ ያለውና ግብአቱንም ማሟላት፣ የሰው ኃይሉንም ማሰልጠን፣ ግንባታውንም ወደ ክልሎች ማስፋት በጣም ብዙ ስራ የሚጠይቅ ገና ከፍላጎትና supply ን ስናይ ገና ብዙ የሚቀር ነገር እንዳለ አጠቃላይ ያለ ማለት ነው።
የኢትዮጵያ ደምና ህብረ ሕዋስ ባንክ ምክትል ዋና ዳይሬክተር ህብረተሰቡ ግንዛቤ ኖሮት እንደ ሌሎች ሀገራት የአይን ብሌንን ቃል መግባት ባህል ማድረግ ቢቻል ችግሩን ማቃለል እንደሚቻል ጠቁመዋል።
አንዳንድ ሀገሮች ባህል ያደረጉ ሀገሮች አሉ። ለምሳሌ እንደ ህንድ ያሉ ሀገሮች almost ሰው ህልፈት በኋላ ብሌኑ ይወሰዳል። እዚህ ያለው የህንድ ኤምባሲ ጭምር እዚህ ምናልባት ሞት የሚገጥማቸው ከሆነ ሌሊት ጭምር ደውሎ ብሌን ውሰዱ ብሎ ይጠይቁናል። ስለዚህ ሲነሳ እንግዲህ ጥፍር የምታክል የላይኛዋ መስታወት ነች የምትነሳው። የፊት ቅርጽ ላይ ምንም አይነት ለውጥ አያመጣም። ብሌን ለማንሳትም still የቀብር ስነ ስርዓት የሚያስተጓጉል አይደለም። ብሌን ጠባሳ ከሌለበት ማንም ሰው እድሜ ምናምን አይጠይቅም። ማንም ሰው መለገስ ይችላል። ማንም ሰው የለገሰው ደግሞ ለማንም ሰው መሆን የሚችል ብሌን ነውና ሰዎች በህይወት እያሉ ቃል እንዲገቡ፣ ከህልፈት በኋላ ደግሞ ቤተሰቦቻቸው አይን ባንኩን ያሳወቁ ብሌናቸውን የሚሰጡ ከሆነ የብዙ ሰዎችን ብርሃን መታደግ ይቻላል።
የኢትዮጵያ ደምና ህብረ ሕዋስ ባንክ ሰራተኞች የአይን ብሌናቸውን ለመለገስ ቃል የገቡ ሲሆን በዚህ ደስተኛ እንደሆኑና ሌሎች የአይን ብሌናቸውን ለመለገስ ቃል እንዲገቡ ጥሪ አቅርበዋል።
የአይን ብሌኔን ቃል ገብቻለሁ። የአይን ብሌኔን ቃል ለመግባት ያነሳሳኝ እኔ ካለፍኩ በኋላ አንድ ማየት የማይችል ሰው በእኔ አይን ያያል ማለት ነው። እኛ ሰዎች ካለፍን በኋላ already አፈር ነን እና ከዛ በኋላ ሰው እንዲያይ ለአንድ ሰው ብርሃን መሆን ነው እና ከዛ አንጻር ነው።
የአይን ብሌን ለመለገስ ያነሳሳኝ በአይን ብሌን ጠባሳ ምክንያት የተጎዱና መደበኛ ስራቸውን ለመከወን ያልቻሉ ብዙ ወጣቶች፣ ህጻናት ስብ ብለግስና ብሰጥ ከሞትኩ በኋላ ምንም ማለት አይደለም። ቃል ገብቻለሁ ብዬ ካሳወቅኩ ጀምሮ ቤተሰብ ላይ እንዲህ እንዴት እንዴት እንዲያደረግሽ፣ እንዲህ እኮ አይፈቅድም፣ እንዲህ እኮ ትክክል አይደለም ምናምን ሲሉ ከታዋቂ ሰዎችም ከምን ከምን ሚዲያ ሰዎችን እያነሳውኝ እከሌ እኮ ለከሌ ሰጥቶ እንዲህ እንዲህ ያለ ነገሮች እያደረጉ በሚል ወደ ማመኑ መጥቷል ቤተሰብ።